እግዚአብሔር ከኛ ጋር ነው። እግዚአብሔር በመካከላችን አለ። የሚገርም የእግዚአብሔር ክብር በመካከላችን እያለፈ ነው። እንግዲህ እንዳያልፈን ጠንቀቅ ብለን መከታተል ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ የምንካፈለው ክርስቶስን ልበሱት በሚል ሮሜ 13 ከ11 እስከ 14 ያለውን አነብና እንጸልያለን። እንደዚህ ይላል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት። ሃሌሉያ። እንግዲህ ይሄ መልእክት ሁለተኛ የሚሆንባችሁ ልትኖሩ ትችላላችሁ። ቢሆንም ሁለት ጊዜ መስማት ጥሩ ነው። ይህን መልእክት እግዚአብሔር ሲሰጠኝ አንድ ነገር በህይወቴ አስተምሮኝ ነው ወደዚህ መልእክት እግዚአብሔር የለወጠልኝ። እና አንድ ጊዜ እንደዚህ ሆነ። ማለት ባለፈው ወር ከቤቴ ስመጣ የገጠመኝ ገጠመኝ ነው። እና ልብሴን ገልብጬ ለብሼ ከአያት እዚህ ድረስ መጣሁ። በጣም የሚገርም ነው። ልብሱ ደግሞ ምን አይነት ነው? ጥቁር ነው። በዚህ ጋር ነጭ አለው። ቀበቶ ሲደረግበት ነጭ መስቀል ይሰራል እና ከውስጥም ከውጭም አንድ አይነት ነው። ደግሞ ጨለማ ነው። በቤታችን መብራት አልነበረም እና ገልብጬ ስለብሼ መምጣቴ አልገረመኝም። በመንገድ የነገረኝ የለም። Church ግቢ ውስጥ ስገባ የነገረኝ የለም እና በጣም ገረመኝ። በቃ ለካ ሰው አይናገርም። ባይናገርም አይደንቀኝም። ለምን? ዘንድሮ ተገልብጦ ስለሚለበስ ቀዳዳ ልብስ ይለበስ የለ፣ በቃ እንደሱ ነው፣ ፋሽን ነው ብለው ሊሆን ይችላል በመንገድ ያሉት። በ church ያሉትም እንግዲህ አላስተዋሉ ይሆናል። በበጎ እናስባቸውና እና ለብሼ ከመጣ በኋላ ወደ ጓሮ ዞሬ ስመለስ እንደዚህ ስል፣ ያው ሴቶች እንዲህ እንዲህ ማለት ስለምንወድ ስል tag ኡን አየሁት እዚህ ጋር፣ ደነገጥኩ በእውነት። ከዛ ጉባኤ መድረክ ላይ ብቆምስ ብዬ በራሴ ስቄ ልብሴን አስተካክዬ ወደ ጉባኤ ገባሁ ማለት ነው። ይሄ ገልብጦ መልበሱ ምንም ምንም አይደለም፣ ግን ጨለማ እንዴት እንደሚያሳስት እግዚአብሔር አስተማረኝ። ይህን ክፍል ደግሜ ያነባዋለሁ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ ይላል እግዚአብሔር ቃል። እና ክርስቶስን ስንለብስ፣ በዚህ ዘመን ክርስቶስን ለብሰናል የምንል እኛ በእግዚአብሔር ቤተ መቅደስ የምንገኝ፣ ክርስቲያናዊ ቋንቋ የምንነጋገር፣ ሀሌሉያ ጌታ ይመስገን የምንል ማለት ነው። እና ክርስቶስን ለብሰነዋል ወይ? ከለበስነው በትክክል ለብሰነዋል? የክርስቶስ ጨርቅ ነው እንዴ? አይደለም። በኋላ አሳያቸዋለሁ። እና ስንለብሰው ገልብጠን ነው ወይ በትክክል ነው የለበስነው በሚለው ሀሳብ ነው እግዚአብሔር ያስተማረኝና በትክክል መልበስ ያለንበት ዘመን ቢኖር አሁን ነው። ምክንያቱም ጨለማ ውስጥ የጨለማው ጊዜ ላይ ነው ያለነው። ጨለማ ደግሞ ያደናግራል። ልክ እንደኔ ልብሴ እንደተደናገርኩ ማለት ነው። ችኮላም አለ። ረፍዶብኝ ነበር ማለዳ እሁድ በጠዋት መግባት ስለነበረብኝ እና ችኮላም አለ። ችኩል ችኩል እያልን ቆም ብለን ህይወታችንን ሳናይ እንደለመድነው። ትላንትና ሲሰበክ ነበረ፣ እንቅልፍ ይል ነበር የእግዚአብሔር ሰው። ደስ አለኝ እንደዛ ሲልና በእንቅልፍ ብዛት የሚሆነው ነገር ብዙ ስለሆነ ስለዚህ ነቃ ብለን አለባበሳችንን አስተካክሉ ልላችሁ ነው። ክርስቶስን በቅጡ እንልበሰው ልላችሁ ነው። እና ክርስቶስ ኢየሱስን ስንለብስ ራሳችንን ልናይ ይገባል። ቅድም እኔ ራሴን እንዳየሁት ራሴን ባላይ ያው ቀጥላለሁ፣ ከሰዓትም ወደ ቤቴ ልሄድ እችላለሁ። እና ራስን ማየት ትልቅ ነገር ነው። ማንም አይነግራችሁም። ትክክል አይደለሽም እህቴ፣ አካሄድሽ ልክ አይደለም የሚላችሁ ላይኖር ይችላል። ጥቂት ሊኖር ይችላል፣ ላይኖር ግን ብዙ ላይኖር ይችላል። ስለዚህ ጌታን በትክክል ይዤዋለሁ ወይ፣ ለብሼዋለሁ ወይ፣ አካሄዴ ልክ ነው ወይ፣ ንግግሬ ልክ ነው ወይ፣ አቀማመጤ ልክ ነው ወይ፣ በጌታ ቤት ስወጣና ስገባ ልክ ነኝ ወይ ልንል ይገባል። ምክንያቱም ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ይላል የእግዚአብሔር ቃል እና እግር የማይጠበቅበት ዘመን ቢኖር ይሄ ነው። እንግዲህ እግር ስንል ይሄኛው የስጋው እግር አይመስለኝም። አስተውለን አመላለሳችን ነው። አስተውለን በእግዚአብሔር ቤት መውጣት መግባታችን ነው። እንደለመድነው ስንሆን ድንገት ጌታ ይመጣና ግማሽ በውጭ ግማሽ በውስጥ እንዳይሆን። ለምን እነዛ ቆነጃጅት አስሩም እኮ ለብሰዋል አንድ አይነት ልብስ፣ አስሩም እኮ ዘይት ይዘው ነበረ፣ አምስቶቹ ትርፍ ይዘዋል እንጂ። ስለዚህ አምስቱ ገባ፣ አምስቱ በደጅ ቀረ። ሊገዙ ሄደው ሲባክኑ ጨለማው አገኛቸው። የክርስቶስ መምጣትም የሙሽራው መምጣት ሁካታ በሆነ ጊዜ ጌታ መጣ መጣ ተብሎ ጨለማ ነው እና ሲደነባበሩ ለማብራት ወዲያና ወዲህ ሲሉ የነዛኞቹ የጎደለ ነው፣ የነዚኞቹ አምስቶቹ ደግሞ ትርፍም ይዘው ነበርና ትርፍ ይዘን ሕይወታችን የተትረፈረፈ ሊሆን የሕይወት ውሃ ወንዝ ከሆድሽ ይፈልቃል እንዳላት የተፍለቀለቀ ሕይወት ይዘን ጌታን እንድንቀበለው ሙሽራችን ኢየሱስ ሊመጣ በደጅ ነው። የማይመጣ አይምሰላችሁ፣ ይመጣል። ይወለዳል ተብሎ ተወልዶ የለ እመጣለሁ ያለ ጌታ ይመጣል። ሊመጣ በደጅ ነው። ሃሌሉያ። ስለዚህ የሚመጣውን ጌታ የምንቀበለው እንዴት ባለ መልኩ ነው? እንግዳ እንኳን ቤታችን ሲመጣ የማያዩትን ጓዳ ስር እንጠርግ የለ፣ የማይጠጡበትን ብርጭቆ እናጥብ የለ። ሁለት ወይ ሶስት እኮ ነው የሚጠጡት፣ ግን እቃ ሁሉ ወርዶ በደንብ ቤቱ ተጸድቶ ለሰው እንዲህ ከተጠነቀቅን ለጌታችንማ ይሄኛው ህይወት የዘላለም ስለሆነ ምናልባት የ70ና የ80 እዚህ ጋር የምናባክነው ከሰው ጋር የምናሳልፈው ጥቂት ነው። ያ ግን የዘላለም ነው። ለዘላለም ከጌታ ጋር ስንኖር በዘላለም አይቀለድም ልላችሁ ነው። ስለዚህ ይህንን ጨለማ ልናስተውለው ይገባል። ከእንቅልፍ ልንነቃ ይገባል። እንቅልፉ በጣም በዝቷል። እንቅልፍ ደግሞ የተቦጫጨቀ ልብስ ያስለብሳል፣ ድሪቶ ያስለብሳል። እንቅልፍ ብዙ ነገር ያዘናጋል። ስለዚህ በደጅ ደግሞ ያስቀራል። ስለዚህ ተስተካክለን ተስተካክለን እንደሚገባ ለብሰን ክርስቶስን እንድንጠብቀው ጌታ ይርዳን። በትክክል መልበሳችንና አለመልበሳችን ሁለት ነገር ያስታውቀናል። በደንብ ለብሰሻል ሲለን አይምሯችን ራሳችን በራሳችን እናውቀዋለን። መንፈስ ቅዱስን በቃ ዝም ካላልነው በስተቀር፣ ሲናገረን ሲወቅሰን ማስተዋል ካልጣልን በስተቀር ልክ አይደለሽም ይላል። በውስጣችን ያለው የእግዚአብሔር መንፈስ በልባችን ላይ የተጻፈው በጽላቱ ላይ የተጻፈው ያ ቃል ይናገራል። ልክ አይደለሽም ተመለሺ ይላል። ዝም ካላልነው ራሳችን በራሳችን ትክክል አለመልበሳችንና መልበሳችንን እናውቃለን። ሌላው ደግሞ እግዚአብሔር ያውቃል። በትክክል የለበሰውና ያልለበሰውን ሲቃኘው የትኛው እንዳለበሰውና እንደለበሰው በኋላ አሳያቸዋለሁ። እግዚአብሔር ያውቃል። የገረመኝ ይሄ ስለ ልብስ ሳስብ ለካስ ጌታ ሲመጣ በልብስም ነው። ልብስ ያያል፣ ይሄኛውን አይደለም፣ ልብስ ያያል። በልብስ ነው ፍተሻው። የለበሰና ያልለበሰን ሲያይ እሱንም አብረን እናያለን እና የለበስን መሆናችንን ራሳችንን እንድንፈትሽ ጌታ ዛሬ ቀን ሳለ ይርዳን፣ ይርዳን። ቀኑ አሁን ነው። መለባበስ በቀን በቀን ዝንጥ እንዳልን ቀን ሳለ ሕይወታችንን ተስተካክሎ በደንብ ልንለብስ ይገባል። ስለዚህ ሶስት ነገር ላሳያችሁ ፈልጋለሁ። ለምን እንለብሳለን? ክርስቶስን ለምን እንለብሳለን? ልበሱት፣ ክርስቶስን ልበሱት ነው ርዕሱ። ለምን እንለብሳለን? ባንለብስስ? ወይም እንዴት እንልበሰው? ይህን ሲል ቃሉ ምን ለማለት ፈልጎ ነው? ክርስቶስን ልበሱት ሲል ምን ለማለት ፈልጎ ነው? አንደኛው ለምን እንለብሰዋለን ለሚለው የእግዚአብሔር ምኞት እንዲፈጸም ነው። ክርስቶስን የምንለብሰው የእግዚአብሔር ምኞት ነው። ሲያየን ክርስቶስን ለብሳለች ልጄ ብሎ ያየናል። እዚሁ ቃል ላይ እንደሚለው ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ ይላል። ምኞቱ መፈጸም አለበት። የእግዚአብሔር ምኞት ክርስቶስን ለብሰን ማየት ብቻ ነው። በቃ እሱን እንድንመስል ልክ እናቷን ይባል የለ አባቱ ንግግሩ፣ አካሄዱ ይቺ ደግሞ እናቷን ነው የምትመስለው እንደሚባል እንደምንለው እግዚአብሔር ሲያይን ልጄን ትመስላለች እንዲለን እሱን ግን መልበስ አለብን። የእሱ ልብስ አለ። ጌታ ኢየሱስ ሲናገር ምን አለ? እኔ የዋህ በልቤም ትሁት እኔን ምሰሉ አለ አይደል? ስለዚህ የዋህነቱን ትህትናውን ልንለብስ ይገባናል ማለት ነው። አንዱ ልብሱ እሱ ነው። በገላትያ 3:27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል የእግዚአብሔር ቃል። ከክርስቶስ ጋር አንድ እንሆን ዘንድ የእግዚአብሔር ምኞት ይፈጸም ዘንድ ከክርስቶስ ጋር ደግሞ አንድ እንሆን ዘንድ ክርስቶስን ልንለብሰው ይገባል። ሌላው እኛ የምንፈጽመው ትእዛዝ ነው። ክርስቶስን ልበሱት አለብሳችኋለሁ አላለም። ሰው ሊያለብሳችኋል አላለም። ክርስቶስን ልበሱ ሲል ራሳችን ልንለብስ ልንዘጋጅ ይገባል። ስለዚህ ትእዛዝ ነው። ትእዛዙን ልንፈጽም ግድ ነው። ትእዛዙን ባንፈጽም የሚከተል ነገር ስላለ እግዚአብሔር በትእዛዙ ወይም በቃል ኪዳኑ ወደ ኋላ አይልም። ትእዛዜን ብትፈጽሙ በቃሌ ብትኖሩ ነው የሚለው። ስለዚህ ትእዛዙን የምንፈጽመው አንድ ምንድን ነው? ክርስቶስን በመልበስ የእግዚአብሔርን ምኞት በመፈጸም እንደገና ከእርሱ ጋር አንድ እንድንሆን አንድነት፣ ህብረት፣ ያን ደግሞ ከቃሉ ጋር አብረን በመሆን እንደገና በጸሎት በፊቱ በመትጋት ከክርስቶስ ጋር ክርስቶስ በአብ ፊት እንዴት እንደሆነ እያሰብን ቃሉን እየመረመርን እሱን እንድንኖረው እግዚአብሔር ያዘናል። ሌላው በማቴዎስ 28:19 ላይ እያጠመቃቸዋቸው ደቀ መዛሙርቴ አድርጓቸው የእርሱ ተከታዮች ለመሆን ወይም እንድንሆን እርሱን መስለን እንድንኖር ክርስቶስን መልበስ ይኖርብናል። ደቀ መዛሙርት እንድንሆን ክርስቶስን ልንለብሰው ይገባል። ዝም ብሎ አማኝ መሆን ይቻላል። አባል መሆንም ይቻላል። ጌታ አባል አይደለም የሚፈልገው፣ አማኝ ይፈልጋል። ተከታይ ደቀ መዝሙር ይፈልጋል። ደቀ መዝሙሩ ደግሞ መምህሩን ይመስላል። ስለዚህ ልክ ሐዋርያቶቹ 12ቱም በቃ ጌታን ኢየሱስን እንዳስተማራቸው በእግሩ ስር ቁጭ ብሎ እንዳስተማራቸው እሱን ይመስሉ ነበረ። እሱን የሚመስሉበትን መንገድ ስናስብ ጴጥሮስ ክርስቶስ ኢየሱስን ሶስት ጊዜ ትክደኛለህ ባለ ጊዜ ከመካዱ በፊት አንተ ንግግር እሱን ይመስላል ትለው ነበር ያቺ ሰራተኛ። እንደገና ደግሞ በቃ ሌላውም ሶስት ጊዜ ነው እንደዚያ ያሉት። አለባበሱ እንደውም የእንትን ሰው ትመስላለህ፣ ከሌላ ሰው ትመስላለህ። አያችሁ ይመስሉ ነበረ፣ አይለዩም ነበረ። እንደውም ይሁዳ ጌታ ኢየሱስን አሳልፎ ሊሰጥ በመጣ ጊዜ አንድ አይነት ናቸው፣ መልካቸው ይመሳሰላል። እምስመው ስስመው እሱ ነው ኢየሱስ አለ። ለምን ይመሳሰላሉ? አብሮ በመዋል አብሮ በመሆን ይመሳሰሉ ነበር። ስለዚህ ከጌታ ጋር ከዋልን ካደርን በሳምንት ሶስት ጊዜ እንግዲህ እሱን ደግሞ አባዙት፣ በአመት አባዙት፣ ስንት ጊዜ በጌታ እግር ስር እንደገና በቤታችን 365 ጊዜ ከጌታ ጋር እንሆናለን። ስለዚህ እሱን ያለ መምሰል አይጠበቅብንም። ስለዚህ እሱን መስለን ንግግራችን እሱን መስሎ፣ አስተሳሰባችን እሱን መስሎ፣ አካሄዳችን እሱን መስሎ በእግዚአብሔር ፊት ስንመዘን ትክክለኛ ሚዛን የሚመዝን የሚደፋ ሚዛንን ሆነን እንድንገኝ እሱን መስለን እንድንኖር ከእርሱ ጋር ህብረት እንድናደርግ ያስፈልጋል። የአብ ምኞት ስለሆነ ደግሞም ትእዛዝ ስለሆነ። ሌላው ክርስቲያኖች በኑሯቸው የክርስቶስ በጎነት እንዲገልጹ ወይም እንድንገልጽ እርሱን ልንለብስ ይገባል። የእሱን በጎነት ትናገሩ ዘንድ ይላል እግዚአብሔር ቃል። በጎነቱን ኢየሱስ ክርስቶስ ጌታ ነው ስንል፣ አዳኝ ነው ስንል፣ በቃ ስለ እርሱ መልካምነት ስንናገር፣ እሱ ይፈውሳል፣ እሱ ያጽናናል፣ እሱ ይመክራል ስንል የእሱን በጎነት ያደረገውን በመስቀል ላይ የሰራውን ስራ ስንናገር የክርስቲያን ኑሯችን እሱ ነው። ክርስቶስ ኢየሱስ ያድናል ማለት እንኳን ቢያቅተን በጎረቤቶቻችን ፊት እሷ የተለየች ነች መባል አለብን። በመስሪያ ቤታችን መቀላቀል የለብንም። አያችሁ፣ ሲያሙ ካማን፣ ሲሰርቁ ከሰረቅን፣ ሲዋሹ ከዋሸን፣ ሲጠሉ ከጠላን፣ ሲመቀኙ ከተመቀኘን እሱ ትክክል አይደለም። ስለዚህ ልብሱ ተበላሽቷል ማለት ነው፣ ወይም ተገልብጦ ተለብሷል ማለት ነው። ስለዚህ በትክክል ልንለብስ ኑሯችን ክርስቶስን የእርሱን በጎነት የሚናገር መሆን አለበት። ምንም አፍ አለው፣ ይገርማቸዋል። ምንም ባንናገር ዝም ብለን ስንሄድ፣ መልካም ነገር ስናደርግ፣ ለጎረቤቶቻችን በጎ ነገር ስናደርግ፣ ማድረግ ያለብንን በመስጠት እንጸድቃለን እያልኩ አይደለም። ስናደርግ ማህበራዊ ኑሮ ስንቀላቀል እኛ የተለየን መሆናችን ሲያዩ እሷ ፊት አታውሩ ይባላል። እሷ ይሄን አትወድም። አቅም ካለን ደግሞ እግዚአብሔር እኮ እሱን አይወድም ስንል መለስ ናቸው ማለት ነው። እና ኑሯችን የክሱን በጎነት ሊናገር ይገባል። በማድረግም በመስጠትም አብረ በመሆንም መከራቸውን በመካፈልም አይተን ብለን ማለፍ የለብንም። አይተን ሲለምኑን ጴንጤ በር church ላይ የኔ ቢጤ አይቀመጥም ይላሉ። ለምን? ስለማይሰጡ። በጣም ነውር ነው። እኛ ሰጥቶን ሰጪ ካደረገን መስጠት ነው እንጂ መዝራት ነው እንጂ ከነሱ መብለጥ ነው እንጂ በማንም ስም ይበሉ። መስጠት ግን የአባታችን ባህሪ ነው። የጌታ ኢየሱስ ባህሪ ነው። ጌታ ኢየሱስ ከድሆች መንደር ይገኝ ነበር፣ ያደርግ ነበር። ሁሉንም ያመጡለታል፣ ሁሉንም ይፈውስ ነበር። ስለዚህ በማድረጋችንም አይምሯቸውን ልንፈውስ ይገባላችሁ ፈልጌ ነው። ሁለተኛው እንዴት እንለብሰዋለን፣ ክርስቶስን እንዴት እንለብሰዋለን የሚለው ኤፌሶን 4:24 ላይ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል የእግዚአብሔር ቃል። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው። አሮጌው ሰው አዳም ነው፣ በኃጢአት የወደቀው። አዲሱ አዳም ደግሞ ክርስቶስ ኢየሱስ ነው፣ ወይም አዲሱ ሰው ክርስቶስ ኢየሱስ ነው። ስለዚህ ክርስቶስን ስንለብስ በእውነት ትክክለኛ በሆነ አካሄድ ማለት ነው። እውነተኞች ሆነን ውሸት ያልተቀላቀለ እሱን ጥለነዋል። የጣልነውን መልሰን መጎተት አይገባም። ስለዚህ እውነተኞች ሆነን በጽድቅ ኑሯችን ጽድቅ ያለበት እርኩሰት የሌለበት። አያችሁ፣ አንዳንዱ እኮ ከሚያመልኩ ጋርም ያመልካል። ምንም አይደለም እናቴ ምናምን ብሎ ሊያጫጭስ ይችላል፣ ሊጎዘጉዝም ይችላል። ልክ አይደለም። አድባር አድባርም ሲሉ ጌታ በልቤ ነው ብሎ ሊቀላቀልም ይችላል፣ አናቀውም። ስለዚህ ጥንቅቅ ብለን ልይት ብለን፣ ስለዚህ ጽድቅ ነቀፌታ የሌለበት እርኩሰት የሌለበት ሕይወት በጌታ ፊት አዲሱን ልብስ አዲሱን ሰው ስንለብስ ክርስቶስን እንዴት እንለብሰዋለን? እውነተኞች ሆነን በጽድቅ ኑሮ፣ ሌላ በቅድስና በመመላለስ። ቅድስና ብዙ ነው። ቅድስና ግድ ዝሙት መስራት ብቻ አይደለም። ሰው በአንደበቱም ይረክሳል። ሰው በአስተሳሰቡ ይረክሳል። ሰው በእይታው ይረክሳል። ሰው በመስማቱ ይረክሳል። ስለ አንድ ሰው ባወራላችሁ ቁጭ አድርጌ ያችን ሴት ስታዩት ውስጣችሁ ቆሽሿልና በፍጹም ድሮ እንደምትወዳት ላትወዷት ትችላላችሁ። ስለዚህ ውስጣችሁን ረከሰ ማለት ነው። No, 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 no። አንድ ጊዜ ቄስ በላይነህ እንደዚህ ያለ፣ ጆሮዬን አከራይቸዋለሁ፣ አንደበቴንም ዓይኔንም በቃ አካላችንን ለጌታ መስጠት። ጌታ ሆይ ለአንደበቴ ጠባቂን አኑር አለ ዳዊት። ጠባቂ እንዲኖር እንዳይረክስ፣ አንደበታችን እንዳይረክስ። በዚህ ዘመን በተለይ ብዙ የሚያረክስ ነገር አለ። በማያገባን ጉዳይ እየገባን አለ። በዘረኝነት እየገባን ነው። በፖለቲካው እየገባን ነው። ፖለቲካ ውስጥ ገብቶ መካፈል ነውር ነው እያልኩ አይደለም። እሱን ገብታችሁ አቅም ካላችሁ መካፈል ትችላለች። ጥሩ ነው። እንደውም እኛ ስንሸሽ እኮ ሌሎች በጣም እየተሳተፉ ነው፣ እየተማሩ እየተዘጋጁ ነው። ማን እዛ ጋር የጽድቅ ተጽዕኖ ያምጣ? ስለዚህ እኛ እየሸሸን እኛ ግን ዳር ቆመን የምንለው ነገር አለን። ስለዚህ አንደበታችን ከክፉ ሊከለከል ይገባል። ለምን የፍጥረትን ሩጫ ያቃጥላል ይላል የእግዚአብሔር ቃል። ብቻ አይደለም በገሃነም ይቃጠላል ይላል ይሄ አንደበት። ስለዚህ ለአንደበታችን እግዚአብሔር ጠባቂ እንዳይኖር አንደበታችን በቅድስና ሊሞላ ይገባል። ክርስቶስን ስንለብስ ይሄም አለበት ማለት ነው። ክርስቶስ እንደዚህ ከለበስ ነው። ይህ የልብሱ ነገር ስናወራ ባህሪው ነው። የእግዚአብሔር ልጅ ኢየሱስ እውነት ባህሪው ነው። ጽድቅ ባህሪው ነው። ቅድስና ባህሪው ነው። ስለዚህ የባህሪው ተካፋዮች ነን። በተለይ ሴቶች፣ ወንዶችም አሉ። ግን የባህሪ አሁን ርኅራኄ አንድ ሰው ቢወድቅ ሮጠን ነጠላችንን አልብሰን ራቁቱን እንዶ ቢወድቅ በእውነት የምናለብስ እኛ ነን። ወንድ እንትን ቆይ እስቲ ምናምን የሆነ እንትን ነው እንትን ነው ብሎ ገና ይመራመራል። ርኅራኄው ቶሎ የማድረግ ርኅራኄ ሴቶች ጋር አለ። ቶሎ የማልቀስም የመደንገጥም እኛ ጋር አለ። የባህሪው ተካፋዮች ነን እና ስለዚህ ይሄ ከኛ ሊታጣ አይገባም። እውነት፣ ጽድቅ፣ ቅድስና ከህይወታችን ጽድቅ አለ ወይ? ልብሱን ፈትሹት። ቅድም እኔ እንዳየሁት ፈትሹት ህይወታችሁን። በውስጤ እውነት አለ ወይ? እውነተኛ ነኝ ወይ? እውነት ክርስቶስ ነው አለ ወይ? በጽድቅ እየተመላለስኩ ነው ወይ? ለምን መሰላችሁ? የዘላለሙን ስለሚያበላሽ በደጅ ስለሚያስቀር የእግዚአብሔር መንግስት ጽድቅና እውነት ናት። ስለዚህ የጽድቅ ኑሮ ካልኖርን በደጅ እንቀራለን። ማባበል ይቻላል። ይሄ ትበላለህ ትበረቅሳለህ ይቻላል። እንደሱ ማባበል ይቻላል። ሞቅ ማድረግ ይቻላል። ግን ማንም አይነግራችሁም። ቅድም የኔ ልብስ እንዳልነገሩኝ የሚነግራችሁ የለም። የእግዚአብሔር ቃል በዚህ ስፍራ በጣም እየፈሰሰ አለ። በጣም አስተውላችሁ ከሆነ በተለይ በዚህ ዓመት እና ቆም ብለን ወደ ራሳችን አድርገን እንትና ብትኖር ሳይሆን ለእኔ ጌታ ምንድን እውነት እኔ ጋር አለ ወይ? ጽድቅ አለ ወይ? ቅድስና አለ ወይ? ካለ እግዚአብሔር ይመስገን፣ ከሌለ ቶሎ ሳይጨልም ቶሎ እስትንፋስ የሰጠን ልክ remote እንደፈለገን ቴሌቪዥን ከፍተን እንደምንቀያይረው remote ኡ በእግዚአብሔር እጅ ነው። ስለዚህ አንድ ቀን ሲስበው እፍ ያለውን ሲለው የለንም፣ ጨርቅ ጨርቅ ያላለ እንደዚህ ምንም የሌለንን ዛሬ ነው። ዛሬ በህይወት ሳለን ነው ሁሉ ነገር ማማሩ። ስለዚህ በህይወት ሳለን ቀን ሳለ ሳይጨልም ራሳችንን ብንፈትሽ ራሳችንን ብንመረምር ባልተፈረደብን ይላል እግዚአብሔር ቃል። ስለዚህ ብሏል። በቃ ያልተጻፈ ነገር የለም። ራስን ለማየት ያልተጻፈ ነገር የለም። ለማየት ቁጭ ይፈልጋል እንጂ፣ ለማየት ለእግዚአብሔር ጊዜ ይፈልጋል እንጂ። ጥጥ ሲፈተል አለች አሉ ሴትየዋ፣ ቂጥ ይፈልጋል ሲሏት ጥጡን ፈልቅቃ ተቀመጠችበት። እንደሱ ሳይሆን ቁጭ ብሎ እንዝርቱን መያዝ ለማለት ነው። ግን አባባሉ አልገባትም። እሷ ቁጭ አለችበት ፈልቅቃ ነድፋ ማለት ነው። እና የእግዚአብሔርን ቃል ቁጭ ብለን መብላት፣ ከህይወታችን ጋር ማዛመድ አለ ወይ? ጽድቅ አለ ወይ? ቅድስና አለ ወይ? ትክክል ነኝ ወይ? ለብሼዋለሁ ወይ? ካልሆነ ደግሞ ለመልበስ ጊዜው አሁን ነው። የጨለማው ጊዜ ሳይመጣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና። ስለዚህ የቀረበውን ጌታ ለመገናኘት አካሄዳችንን፣ አለባበሳችንን፣ አነጋገራችንን ልናስተካክል ይገባል። ባህሪውን ለብሰን ጌታ ያግኘን። ሌላው ቆላስይስ 3:10 ላይ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታልና ይላል። አዲሱ ሰው ክርስቶስ ኢየሱስ እውቀት ይፈልጋል። ያለ እውቀት አይለበስም። ክርስቶስ ኢየሱስ በእውቀት የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታልና። በቃ እርግጠኛ ሆኖ ነው የሚጽፈው። ለብሳችሁታልና። ትለብሳላችሁ እኮ አይደለም። ክርስቶስን ስንቀበል ለብሰናል። ይህን ልብስ በእውቀት ለብሰናል። አሜን ብለን አዳኝ ነው ብለን ከሞት ያድናል ብለን ለብሰነዋል። አናቆሽሸው፣ አውልቀን የትም አንጣለው። አያችሁ፣ ሙሽራ ሙሽራይቱን ሙሽራዋን ስትጠብቅ ማድቤት አትገባም። ነጩን ልብስ ለብሳ ሚዜዎቿም አያስገቧትም። ሰውም ሲስማት ሜካፑ እንዳይበላሽ ትከሻዋ ሊሆን ይችላል። በጣም ጥንቃቄ አለ። ሀይ ሊሆን ይችላል። ለምን? ለሙሽራው ነው። እሱ እስኪያያት ድረስ መበላሸት የለበትም ሜካፑም ልብሱም። ለጌታስ ለክርስቶስ ኢየሱስስ? እና ይሄን ልብስ በጣም ልንጠነቀቅበት ጥንቃቄ ይፈልጋል፣ እውቀት ይፈልጋል። ያለ እውቀት ለብሰን ከሆነ ወደ እውቀቱ ቃል ወደ እግዚአብሔር ቃል ልንመለስ ዛሬ ቀኑ ዛሬ ነው። የእግዚአብሔር ስም ይባረክ። ለምን ይሄንን በእውቀት የሚለውን ሲናገር የእግዚአብሔር ቃል ነፍስ ያለ እውቀት ትሆን ዘንድ መልካም አይደለምና ስለሚል እርሱን በማወቅ ሮሜ 6:4 ላይ እርሱን በማወቅ እንደውም በሌላም ክፍል ላይ እንደዚህ ይላል፣ እንወቅ እናውቀው ዘንድ እግዚአብሔር እንከተል። እግዚአብሔርን ስታውቁ ይልቅስ በእሱ ስትታወቁ ይላል። አያችሁ፣ እኛ አውቀ ነው እሱ ደግሞ እኛን ሲያውቅ የእውቀታችን ልክ balance ወይም እኩል ሊሆን ይገባል። ካለበለዛ እውቀት የጎደለው አለባበስ ከሆነ ጊዜ ሰጥቶናል። ጊዜው ቢያልቅ ኖሮ ዛሬ እኔና እናንተ በዚህ ባልኖርን። ምክንያቱም ስራ ከጨረስን መሄድ ብቻ ነው። ስለዚህ የተጨመረልን እድሜ አንቀልድበትም። በተጨመረልን እድሜ መስተካከል ነው። አባቶቻችን እንደዚህ ይላሉ፣ ታጥባችሁ ታጥናችሁ ጠብቁ። እንግዲህ ጣን አድርጎ ልብስ መታጠን አይደለም፣ በቃ በንስሐ ሆናችሁ ማለት ነው። ቋንቋ ነው የኛ የአማርኛችን ቋንቋ ነው። ስለዚህ በቃ ጽድት ብለን በእግዚአብሔር ፊት ያለ ነውር ያለ ነቀፋ ሙሽሪቱ ያለ ፊት መጨማደድ ሊያገኛት ጌታ በጣም ይፈልጋል፣ ይማልዳል። ስለዚህ ሁል ጊዜ ቃሉን ይልክልናል።
በነቢያት ይልክልናል፣ በአስተማሪዎች ይልክልናል፣ በተለያየ መልክ ተፈጥሮ ያስተምረናል፣ ያስተምረናል። የሚማር ከተገኘ ሁሉ ነገር አስተማሪ ነው። እኔ በልብሴ እንደተማርኩ። ስለዚህ ይሄንን ጌታ በእውቀት እንልበሰው፣ በአዲስ ሕይወት በመመላለስ እንልበሰው። አዲስ ሕይወት አሮጌውን እዚህ ጋር መዘን አናመጣውም። አሮጌው እዛ ትተነዋል። ይህ ዓለማዊው ያ የሚሳደበው፣ የሚጠላው፣ የሚያማው ሌላም ሌላም በቃ እናውቀዋለን። እሱን እዛ አውልቀነዋል። አሁን አዲስ ልብስ ለብሰናል። ስለዚህ በአዲስ ሕይወት መመላለስ፣ አዲስ ሕይወት ደግሞ ክርስቶስ ኢየሱስ ነው። ስለዚህ እሱን መስለን በቃ ስንታይ በእውነት ነው የምላችሁ እኮ እሱን ብንለብስ የእግዚአብሔር ክብር አይገለጥም ብላችሁ ታስባላችሁ? እዛ ጋር ጽፈናል አለ የክብር ንጉሥ ግባ፣ የክብር ንጉሥ ግባ። ሲገባ መግባቱ አይቀርም። ሲገባ እንዴት ሆነን እንደምንገኝ ሁላችን ራሳችንን እንድናይ ጌታ ይርዳን። መግባቱ አይቀርም። እየገባም ነው፣ እየተመላለሰም ነው፣ እየመጣም ነው። በቃሉ እየፈታተሸን ነው፣ እየዳሰሰን ነው። ልባችንን በመንገዳችን ላይ እንድናደርግ እግዚአብሔር ይርዳን። እርሱ እንደሚፈልገው በትክክል እንልበስ። በመጨረሻ ይህንን ሲል ቃሉ ምን ለማለት ፈልጎ ነው የሚለው ክርስቶስን ባንለብስ የሚከተለው ነገር የከፋ ስለሆነ ነው። ልበሱት ሲለን ባንለብስ ውጤት አለው። አያችሁ፣ ድሮ እዛኛው ጋር እያለን እግዚአብሔር እግዚአብሔር እንላለን፣ ሌላም ሌላም እንላለን። ማንም ምንም አይልም። በቃ ተመቻምቾ ይኖራል። እዚህኛው ቤት ግን እንደሱ አይደለም። ባንለብስ ውጤት አለው። እሱ ነው ያስደነገጠኝ። እኔ እንኳን ገልብጬ ብለብስ እዚህ ጋር ብቆም ብዬ በእውነት ነው የደነገጥኩት። እሱ ቀላል ነው። ምንም እንዲና እንዲህ ነው የሚባል ሀሳብ ነው የሚሰጠው። ከህይወቴ ምንም የሚጎድል ነገር የለም። ምነካት ሙንሽ ነው የሚባለው። እሱ ቀላል ነው። ያኛው ግን የዘላለም ነው። ያኛው ግን ይግባኝ የለውም። ያኛው ግን ስለማውቃት አይባልም። ተግታለች በፊቴ፣ እሷ እኮ በቤቴ ይህን ያህል ዓመት ኖራለች አይባልም። በቃ አይባልም። ቃሉ ተነግሮ ተጽፎልናል። በእጃችን ማንዋሉ አለ። ያለ ማንዋል ብንሰራ አንድ ማሽን ይቃጠላል። አያችሁ፣ ይቃጠላል፣ ይበላሻል። በውድ ብንገዛው እያነበብነው በትክክል ካልተጠቀምነው፣ ለሱ ከተጠነቀቅን፣ ይሄኛው ህይወት ግን በጣም ጥንቃቄ ይፈልጋል። ማንዋሉ የእግዚአብሔር ቃል ነው። ስለዚህ ይሄንን ቃል እያነበብን ህይወታችንን ስናይ ውጤቱ ምንድን ነው ነው? ክርስቶስን ባንለብስ የሚከተለው ነገር የከፋ ነው። ዘመኑ ስለቀረበ ሊያነቃን ነው። ደግሞ አሁን ልበሱት እያለን ያለ ነው ሊያነቃን። ሮሜ 13:11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። የተኛ ሰው ነው ከእንቅልፍ የምትነሱበት ሰዓት እንጂ ለነቃ ሰው ከእንቅልፍ የምትነሱበት አይባልም። ተኝተናል በአንድም በሌላም። አሁን እችን ብቻ ህብረት አታስቡ፣ አብያተ ክርስቲያናትን አስቡ። ተኝተናል። ትውልድ እያለቀ በእግዚአብሔር ፊት የሚጸለይበት ጊዜ ሆኖ ሳለ የእኔ ልጅ ስላልተነካ ጉዳዩ ነው ይመስላል። መዘበራረቃችን እንቅልፋችንን ያሳያል። የእንትና ዘር እንትና ዘር ስንባባል እንቅልፋችንን ያሳያል። አያችሁ፣ የወደቀውን ያለ ማንሳት ማንሳት የቤተ ክርስቲያን ሆኖ ሌሎች ሲተጉ፣ እኛ ግን የእኛ ስራ አይደለም፣ ለሌሎች ሰጠናቸው። በእውነት ብዙ አሉ በህብረት በህብረት እየሆኑ የወደቁትን የሚያነሱ፣ ሽማግሌዎችን የሚያነሱ የምናውቀው መቄዶንያ፣ ሌላም የቤተ ክርስቲያን ስራ እኮ ነው። እኛ ስላልነቃን እግዚአብሔር ለሌላ ሰጠ። አያችሁ፣ ብዙ ስራ አለ፣ ብዙ ስራ አለ። መጥቶ ማምለክ መሄድ ብቻ አይደለም፣ ስራ አለን፣ ስራ አለን። ስለዚህ ዘመኑ ስለቀረበ ከእንቅልፍ ሊያነቃን ዘመኑ ቀርቧልና ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ይላል ጌታ። የጨለማን ስራ ጥለን የብርሃንን ጦር ዕቃ እንልበስ። በኤፌሶን 6:6 11 ላይም የእግዚአብሔርን ዕቃ ጦር ሁሉ አንሱ ልበሱ ይላል። ስለዚህ ለብሰን መገኘት እንዳለብን የእግዚአብሔር ቃል ይናገራል። ክፋቱን በኋላ እነግራቸዋለሁ። በመጨረሻ የሚለው ጌታን በልብስ ነው የሚያየው የሚለውን የተጋበዘ እንግዳን ለማየት ሲገባ ማቴዎስ 22:11 ላይ የሰርጉን ልብስ ያለበሰ አንድ ሰው አየና ወዳጄ ሆይ የሰርጉን ልብስ ሳትለብስ እንዴት በዚህ መጣህ አለው። አያችሁት? በቃ መጣ፣ ገባ፣ አብሮ ተቀላቅሎ በቃ እኛም ተቀምጠናል። ልክ እንዲህ እንደተቀመጥን አሁን ጌታ ቢመጣ በውስጣችን የለበስንና ያልለበስን መሆኑን እሱ ነው የሚያውቀውና ከዛ ወዳጄ ሆይ አለ። በጣም ይገርመኛል። ባይለብስም ወዳጄ ሆይ አጠራሩ ፍቅር ስለሆነ ሌላ ማለት አይችልም ጌታ። እና ሳትለብስ እንዴት ወደዚህ ገባ? መልስ የለም፣ ምንም አልመለሰም ይላል የእግዚአብሔር ቃል። እናንተ አንብቡት ማቴዎስ 22:11። ምንም መመለስ አይቻልም። መመለስ ዛሬ ነው። ጌታ ሆይ እንትን የለኝም ለእንትና እንትን ሰጠ የምንነጫነጨው ዛሬ ነው። ነገ ግን አይቻልም። ነገ መስማት ብቻ ነው። እናንተ የአባቴ ብሩካን ወደ ጌታ ደስታ ግቡ፣ እንደ እናንተ ደግሞ እርጉማን ወደዚህ ሂዱ ሲባል መግባት መሄድ ብቻ ነው። እነዛም ወደዛ ሲሄዱ ሌላውም ደግሞ ወደ ተመደበለት በቃ እዛ ጋር ምልልስ የለም ነው የምላችሁ። ስለዚህ ሲያይ የከፋው እንትኑ ፍርዱ በጣም የሚያሰቅቀው ይህን ሰው ወስዳችሁ ጥርስ ወደ ማፋጨትና ወደ ዋይታ ጣሉት አለ። አውጥተው ጣሉት። በቃ አሁን ቀይሬ እመጣለሁ አይቻልም። መልበስ ቀን ሳለ ነው። ኢየሱስን ሳንለብስ በአብ ፊት መቅረብ አንችልም። የጽድቅ ሸማችን ወይም ልብሳችን ኢየሱስ ነው። አስቴር ዘመረች አይደለ? መታያዬ አለች። መታያችን ኢየሱስ ነው። እሱ ነው ደሙ። በቃ ደሙ ልብሳችን ነው። ያ የክርስቶስ በመስቀል ላይ የፈሰሰው እና ባለመልበስ ቅጣት እንዳለው ክርስቶስን በመልበስ ደግሞ ሽልማትም አለው። ስለዚህ መምረጥ የእናንተ ነው፣ የእኛም ነው፣ የሁላችንም። ዛሬ መርጠን እንለብሳለን። መርጦን አልብሶናል፣ አናሳድፈውም። እሱ አይደለ የመረጠን? እኔ ወደድኳችሁ እንጂ እናንተ አልወደዳችሁኝም አለ ጌታ። እሱ መረጠን እንጂ እኛ አልመረጥነውም። ፈለገን እንጂ አልፈለግነውም። ሊፈልገን የመጣ ከሰማይ ሰማይ ወርዶ እሱ ነው። እኛማ ብዙ ብዙ ምክንያት ስላላቸው አለ ዘመዶቻችን ያልዳኑት እንትናን አልተውም እንትናን እያሉ እኛን የረዳን እግዚአብሔር የተባረከ ይሁን። ራእይ 7 ላይ ያለውን አነባለሁ። እንደዚህ ይላል 7:13። ከሽማግሌውም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁ። አለኝም እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይ ትኩሳት ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወት ውሃው ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። አያችሁ፣ በእግዚአብሔር ፊት ትክክለኛውን ኢየሱስን ስንለብስ ሽልማታችን ነጩን ልብስ ስንለብስ፣ በክርስቶስ ደም የነጻውን ከኃጢአት የነጻውን ልብስ ስንለብስ፣ ልብሳቸውን አጥበው በበጉ ደም ያነጹት በእግዚአብሔር ዙፋን አሉ። ሌሊትና ቀን በመቅደሱ ያመልኩታል። ቀጣይ ነው ይሄ አምልኮ፣ ቀጣይ ነው። እናመልከዋለን። እዚህ ጋር አምልከን እዛ ጋር ቃል ስብከት የለም፣ አምልኮ ነው ያለው። ስለዚህ እናመልከዋለን። ግን አለባበሳችን የተስተካከለ ከሆነ ነው ደግሞ ይሆናል። እግዚአብሔር ይረዳናል። ልብሳቸውን አጥበው በበጉ ደም ያነጹ፣ ስለዚህ በእግዚአብሔር ዙፋን አሉ። ሌሊትና ቀን በመቅደሱ ያመልኩታል። በወር አንዴ መምጣት አቅቶናል አይደል? በሳምንት አንዴ ጸሎት መምጣት አቅቶናል አይደል? እዛ ግን ሌሊትና ቀን እረፍት የለም። ደግሞ ለዘላለም ደግሞ መሰልቸት የለም፣ ህመም የለም፣ ሐዘን የለም። እዚህ ጋር የሚለውን ነው። ስለዚህ በእግዚአብሔር ፊት በዙፋኑ ፊት የተቀመጠው በእነርሱ ላይ ያድርባቸዋል። የእሱን ስንለብስ በዙፋኑ ላይ የተቀመጠው በእኛ ላይ ያድርብናል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይ ትኩሳት ሁሉ ከቶ አይወርድባቸውም። ለሌሎችስ ይወርድባቸዋል። ለዘላለም መቃጠልና ዋይታ፣ ጥርስ ማፏጨት ነው። ስለዚህ ለሚሸለሙት ግን በትክክል ለለበሱት ግን ፀሐይ ትኩሳት አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ወደ ሕይወት ውሃ ወንዝ ምንጭ ይመራቸዋል። እግዚአብሔር እንባዎችን ሁሉ ከዓይናቸው ያብሳል። ስለዚህ ሽልማት አለው። እናንተ የአባቴ ብሩካን መባል ሽልማት ነው። እና የመጨረሻ አንድ ቃል አንብቤላችሁ ጨርሳለሁ። ክብር ለእግዚአብሔር ይሁን። ቆሮንጦስ፣ ሁለተኛ ቆሮንጦስ 5 ላይ እናንተ ቤታችሁ ገብታችሁ በደንብ አድርጋችሁ መንፈስ ቅዱስ ያስተምራችኋል።
እዩት፣ ልብሱ እዩት በደንብ። 5፣ ሁለተኛ ቆሮንቶስ 5 ከ2 እስከ 4 እንደዚህ ይላል። በዚህ ውስጥ በእውነት እንቃትታለንና ከሰማይ የሚሆነው መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም። አሜን። ለብሰን ራቁታችንን አንገኝም። ይህ የተስፋ ቃል ነው። ጌታ ሆይ ለብሼ እንጂ ራቁቴን አልገኝም እንላለን በልባችን እንደሱ ሁልጊዜ በቃ ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳን ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱ የመንፈሱን መያዣ ሰጠን። አያችሁ፣ በትክክል እንድንለብስ መንፈስ ቅዱስ ተሰጥቶናል። ልክ አይደለሽም፣ አሁን አለባበስሽን አስተካኪ የሚል የመንፈሱን መያዣ የርስታችን መያዣ ነው። ስንገባ ወደዛ እንድንገባ ዛሬ የሚያዘጋጀን ዛሬ ጌታ ኢየሱስ በአካል አይገለጥም፣ መንፈስ ቅዱስ ተሰጥቶናል። እኔ ብሄድ ይሻላችኋል፣ መንፈሴን ልክላችኋለሁ ብሎ የለ እሱ የተላከልን ልብሳችንን በትክክል እንዲሆን ነው። እሱ የተላከልን እንዴት እንድንጸልይ አናውቅም፣ በእኛ ውስጥ ሆኖ ይቃትትላችኋል ይላል፣ እንዲማልድልንም ነው። ስለዚህ ይህንን የእግዚአብሔርን መንፈስ የተሰጠንን ለቤዛ ቀን የታተምንበትን ቅዱሱን መንፈስ አታሳዝኑ ስለሚል አለባበሳችንን አበላሽተን ገልብጠን ለብሰን አናሳዝነው። ክርስቶስን በትክክል ጭክን ባለ አካሄድ በቃ የሱ በመሆን አለ አይደለ? አሁን በውጭ ያለውን ሌሎች ሌሎችን ስንመለከት ለማያድን እንዴት እንደሚተጉ ማየት እንችላለን። ለማይሰማ እንዴት ሌትና ቀን እንደሚተጉ ጨለማ አይዛቸውም። አሮጊት ብትሆን ሽማግሌ ቢሆን ዱላቸውን ይዘው ዝናብ ቢሆን ይሄዳሉ። እኛ ግን ለምን እንደዚህ እንደሆነ አልገባኝም። ብቻ ለብሰን ራቁታችንን እንዳንገኝ ሁል ጊዜ ክርስቶስን የምንለብስ ሰዎች ያድርገን። ከራቁትነት እግዚአብሔር በክርስቶስ ያድነን። የእግዚአብሔር ስም የተባረከ ይሁን። እንጸልይና እንጨርሳለን።